ኒካቸው አልወረደም እስከተባለ ድረስ ሲፋታ ያን ገንዘብ ለሁለት ይከፍላል። አይታችሁታል። እናንተ እዛ አረብ ሀገር የማንንም ሽንት ቤት እየታጠበ ብዙ እየለፋ ሌት ተቀን እሷ እየለፋች እሱ እዚህ ተኝቶ ጫት እየበላ ያን ገንዘብ አጠራቅማ የመጣችውን ስትመጣ ለሁለት ይከፍላል። እና በጣም በጣም የሚያሳዝን ነገር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ በጣም ያሳዘነኝን ጉዳይ ይዤላችሁ መጥቻለሁኝ። ብዙ እህቶች ላይ ይኖራል ብዬ አስባለሁኝ። ለእናንተ ትምህርት የሆናችሁ ዘንድ ይዤ ነው የመጣሁት። አንዲት ጓደኛ የነበረች እና እዚህ ኢትዮጵያ ውስጥ እያለች ገና ወደ አረብ ሀገር ሳትሄድ ባሏ ጋር አንድ ላይ እየኖረች ያው ልጅ ወልደዋል። ነገር ግን ግጭት ተፈጠረ። እሱ ያው ስራ አይሰራም ምናምን በሚል ማለት ነው። እና ስራ አይሰራም ነበረ። በዛ ምክንያት እሷ ወደ አረብ ሀገር ሄደች። አረብ ሀገር ሂዳ ግን እዛ ከሄደች በኋላ እሷ እየሰራች እሱ ደግሞ እዚህ ተቀምጧል። ከዛ ጫት ያው ሺሻ ምናምን አለ አይደለ? የወንዶቹ የሚያደርጉት መጃጃል፣ እንደዛ እየተጃጃለ ተቀመጠ። እና ሲቀመጥ እሷ ያው ይፈታኛል ብላ ስትጠይቀው አልፈታም ማለት ለምን እንደሆነ ታውቃላችሁ? አልፈታም የሚሉት ወንዶች ያንን ንብረት እናንተ ሰርታችሁ ሰርታችሁ ወይም ቤት ገዝታችሁ ወይም ቦታ ገዝታችሁ ያ ንብረታችሁን አጠራቅማችሁ በቃኝ ብላችሁ ሀገራችሁ እስከምትመጡ ድረስ አንፈታም ብለው ጸጥ ይላሉ። ከዛ ከመጣችሁ በኋላ እዚህ በፍርድ ቤትም በሉት፣ በሸሪዓ ፍርድ ቤትም በሉት፣ በሽማግሌም በሉት እሱ የሚፈታችሁ ከሆነ ያን ገንዘብ ለሁለት ከፍሎ ነው። በጣም አያሳዝንም? ወላሂ በጣም ነው የሚያሳዝነው። እና ያንን ንብረት ለሁለት ነው የሚከፈለው። በየትም ቦታ ብትሄዱ አያስሄዳችሁም። አንድ ላይ ናቸው፣ ኒካቸው አልወረደም እስከተባለ ድረስ ሲፋታ ያን ገንዘብ ለሁለት ይከፍላል። አይታችሁታል። እናንተ እዛ አረብ ሀገር የማንንም ሽንት ቤት እየታጠበ ብዙ እየለፋ ሌት ተቀን እሷ እየለፋች እሱ እዚህ ተኝቶ ጫት እየበላ ያን ገንዘብ አጠራቅማ የመጣችውን ስትመጣ ለሁለት ይከፍላል። እና በጣም በጣም የሚያሳዝን ነገር ነው ይህ ነገር። እስኪ ስንቶቻችን ላይ ነው ያለው? አሁን አንዳንድ ልጆች አለን፣ ምንድን ነው የምናስበው? እኛ እየሰራን ነው፣ በቃ እሱን አንፈልገውም፣ ፍታን ብንል አልፈታም አለ። አልፈታም ካለ ደግሞ በቃ ሲፈልግ ኒካውን ይንተራስበት ምናምን፣ እኛ ደግሞ ራሳችን ሰርተን የራሳችንን ህይወት እናቀናለን የምትሉ ልጆች ልትኖሩ ትችላላችሁ። እኔም አውቃቸውም ስላሉ ማለት ነው። እንደዛ ስትሉ ግን ያ ነገር አያስሄድም። እዚህ ስትመጡ ወይም ደግሞ ያን ሰርታችሁ ሰርታችሁ ግዴታ ፍታኝ ብላችሁ በሸሪያ ፍርድ ቤት በግዴታ እሱ እንዲፈታችሁ ካደረጋችሁ ራሱ ያን ንብረት ለሁለት ተከፍሎ ነው የምትፈቱት። ገብቷችኋል? እና ወይ ሳታጠራቅሙ ገንዘቡን ገና ያው ሳትለፉ ማለት ነው። የመጨረሻው ጥግ ድረስ ለፍታችሁ ለፍታችሁ ቦታ ቤት ምናምን ገዝታችሁ ግን ከዛ በኋላ በግዴታ ፍታኝ ወይ ደግሞ እዚህ ከመጣን በኋላ የራሴ ነው፣ የራሴን ቤት ሰርቻለሁ፣ የራሴን ቦታ ገዝቻለሁ፣ ስለዚህ አንተ የሚያገባህ ነገር የለም፣ አንተ ኒካዬን ታወርዳለህ፣ ከመሄዴ በፊት ወይም ደግሞ አንተ ጋር ከመጣላታችን በፊት ያለውን ነገር ለሁለት እንከፍላለን ብላችሁ የምታስቡ ልጆች አላችሁ። እንደዛ ስትሉ የሚያስሄድ ጉዳይ የለም እና ስለማያስሄዳችሁ ያንን ነገር ብስል ሆናችሁ ተጠንቀቁ። እዚህ ተጋብታችሁ ጸብ ፈጥራችሁ አትሂዱ። ኒካችሁን እዚሁ ገና ሳትሄዱ በግድም ሆነ በውድም አስወርዳችሁ ነው ወደ አረብ ሀገር መሄድ ያለባችሁ። እዛ ከሄዳችሁ በኋላ ደግሞ ከሆነ ግጭቱ የተፈጠረው በቃ ምንም ነገር ሳትሰሩ እናንተ ገና ቦታ ቤት ምናምን ሳትሰሩ ያ ሰውዬ በግድ እንዲፈታችሁ ሸሪዓ ፍርድ ቤት ሂዳችሁ ክፈሉኝ ገንዘብ ካለ ያችን ገንዘብ ሰጥታችሁ ብትፈቱ ይሻላል። ለምን እናንተ ከሰራችሁ በኋላ እሱ አረ ችግር የለም ዙሮ እኔ ለራሴ ነው የምሰራው፣ እሱ ሲፈልግ እዛ ይስራ ሲፈልግ ምን ይበል ብላችሁ እምም ተባብሎ ዝም ዝም ተባብሎ እስካሁን ድረስ ያሉ ልጆች ያውቃሉ። አሁን እነሱ ወንዶቹም ይችን ስለሚያውቁ እንደሚከፍሉ ችግር የለውም ዝም በላት ትስራ፣ እዛ ትስራ። ከዛ ስትመጣ እዚህ ከሆነም ወደ ኢትዮጵያ ከሆነ የምትመጣ እዚህ ስትመጣ ያችን የሰራቻትን ለሁለት እንከፍላለን ይላሉ። እና ይሄ ጉዳይ እየተደረገ ነው በወንዶቹም ላይ፣ እኔ ከማውቃቸው ወንዶች ማለት ነው እንደዚህ እያሉ ያሉ ልጆች አሉ። ስለዚህ እህቶቼ ይሄ ለእናንተ ትምህርት ይሆናል ብዬ ነው ያመጣሁት። ባሎቻችሁ ጋር ተጣልታችሁ ኒካ ላወርድ ብሎ ዝም ዝም ብላችሁ ተቀምጣችሁ ከሆነ ወንዱ ንብረቱን እንደሚከፍል ስለሚያውቅ ነው አርፎ የተቀመጠው። ገብቷችኋል? መታችሁ ሰላም የሚፈጠር ከሆነ፣ አብራችሁ የምትኖሩ ከሆነ ይሄ እሰየው ጥሩ ነገር ነው። ግን እናንተ እዛ እየለፋችሁ እየሰራችሁ ሰላም እንደማይፈጠር፣ አብራችሁ ድጋሜ ከሱ ጋር እንደማትኖሩ አምናችሁበት ከሆነ እየሰራችሁ ያላችሁት፣ እናንተ ራሳችሁን ዞር ብላችሁ ትገመግሙና ቶሎ ብላችሁ እስካሁን የሰራችሁት ገንዘብ ያላችሁን ያው ቀላል ከሆነ ከዚህ በኋላ ያለውን ደግሞ ላለመበላት ራሳችሁን እንትን ማለት አለባችሁ። እዛ አሁን ሳውዲ እየሰሩ ማለት ነው ባሎቻቸው ተይዘውም ይሁን በፈቃዳቸውም ይሁን ወደ ኢትዮጵያ ይገባሉ። ገብቷችኋል? ወደ ኢትዮጵያ ከገቡ በኋላ ኒካው አይወርድም፣ ይጣላሉ በመሀል ያ ኒካ አይወርድም፣ ወንዱ አያወርድም። ለምን እንደሆነ ታውቃላችሁ? ሴቷ ግን ትሰራለች ትሰራለች፣ ካላወረደልኝም ጉዳዩ እኔ ከዚህ በኋላ የራሴን ህይወት እመራለሁኝ ብላ ትሰራለች ስራዋን። ከዛ ቤቷንም ትገዛለች፣ ቦታዋንም ትገዛለች። እሱ ግን ምን ይላል? ችግር የለውም እሷ ትስራ፣ ኒካውን ግን ያው የምንነጋገርበት በአካል ስንገናኝ ነው፣ ስትመጣ ያደርሰናል ይላሉ። ከመጣች በኋላ እዚህ ግን ወላሂ ስትለፋ ስትሰራ የኖረችውን ገንዘብ እኩል በኩል ልክ እንደለፋ ሰው ለሁለት ተካፍሎ ይበላል እሱ ማለት ነው። የተደረገውን ጉዳይ ነው እየነገርኳቸው ያለሁት፣ የተካፈሉትን ማለት ነው። So እንደዚህ እየተደረገ ነው እና ሴቶች ራሳችሁን አንቁ። ባሎቻችሁ ጋር ሳትለያዩም ወደ ውጭ ሀገር አትሄዱ። ሳውዲም ሁናችሁ ተጋብታችሁ ከሆነ ወደ ኢትዮጵያ ለመምጣት ካሰባችሁ ግጭት ፈጥራችሁ አትምጡ። ግጭት ከፈጠራችሁ ደግሞ እዛ ወዲያችሁን ጨርሳችሁ ተፋታችሁ ነው መለያየት ያለባችሁ እንጂ እየተጣላችሁ እያለ በጸብ መሀል ተናዳችሁ ብድግ ብላችሁ ወደ አረብ ሀገር አትሄዱ። ገብታችኋል? እና አረብ ሀገር ሂደን እኛ ሰርተን የራሳችን የራሴ ቤት ለራሴ የምለው ቤት እሰራለሁ፣ ለራሴ የምለው ሱቅ ምናምን ሰርቼ እመጣለሁኝ እያሉ ወደ አረብ ሀገር ይሄዳሉ። ከተጣላችሁ እዛው ተለያይታችሁ ነው እንትን ማለት ያለባችሁ እንጂ አሁን ለሴቷም ያው ክዳት ይሆናል ምናምን እየተባለ ነው። ወደ አረብ ሀገር ስትሄድ ከሄደች በኋላ እሱ አይሰራም ወይም ጎበዝ ገበሬ ሊሆን ይችላል፣ ጎበዝ ነጋዴ ሊሆን ይችላል። ነገር ግን ወደ ውጭ ከሄደች በኋላ በምትልክለት ገንዘብ እሱ ያው ይሰንፍና ስንፍና የሚመጣው በኋላ ነው። ያው ድሮ ያደገበት ካልሆነ፣ ጎበዝ ከሆነ ስንፍና የሚመጣው በኋላ ነው። በኋላ ሲመጣ ምንድን ነው ያ ሰነፍ ያደረገው? የሚላክለት ገንዘብ ቁጭ ብሎ ያለፋበትን መቼም ሰው ሲበላ ሰነፍ ይሆናል አይደል? ያንን ገንዘብ ሲያገኝ በዛው እሱ ምን ይሆናል? ሰነፍ ይሆናል እና ጫቱን ይበላል፣ አልባሌ ቦታዎች ላይ ይወድቃል። ተበላሸ ማለት ነው ሰውየው። በዚህ ጊዜ ከተበላሸ በኋላ እሷ ስትሰማ ምን ትላለች? ከአንተ ጋር ትዳር የለኝም ከአሁን በኋላ በቃ ብላ ትወስናለች ማለት ነው ከሰውየው ጋር ላለመኖር። ስትወስን እሷ በራሷ ነው የምትወስነው። ወይም ወዲያውኑ ቤተሰብን እንቃርጋ አፋቱኝ በቃ አልፈልግም ከዚች በኋላ ብላ ትፋታለች። በፍርድ ቤት እምቢ ካለም በግዱ ሲሆን ግን ክፈይኝ የሚላት ገንዘብ አለ። ፍርድ ቤቱ አመዛዝኖ ያን ገንዘብ ትከፍላለች። ከዛ ትላቀቃለች ማለት ነው ገንዘቧን። ከዛ እፎይ ብላ ለብቻዋ ትሰራለች፣ መታ የራሷን ህይወት ትኖራለች ማለት ነው። ገብቷችኋል? ግን ሳትፋቱ እየሰራችሁ ባይፈታኝም ችግር የለውም እያላችሁ ነገ መታችሁ እኩል በኩል ከፍላችሁ ነው ገንዘባችሁን የምታገኙት እላችኋለሁኝ። እና ይሄ የተፈጠረ ነገር ነው። አሁንም ከዚህ በላይ ሊፈጠር ይችላል ያለ ነገር ነው። በዚህ ውስጥ ችግር በዚህ ችግር ውስጥ ያላችሁም ልጆች ልትኖሩ ትችላላችሁ። እና በፍርድ ቤትም ሆነ በሸሪያ ፍርድ ቤትም ሆነ በሽማግሌም ሆነ አብራችሁ ስማችሁ ባልና ሚስት ተብሎ እስካለ ድረስ ንብረታችሁን በኩል ነው የምትከፍሉትና ያው ልታስቡበት ይገባል እላችኋለሁኝ። ለዛሬ ያለኝ ቪዲዮ ይህንን ይመስላል። አላህ ይጠብቃችሁ። እንግዲህ እህቶቼ ምንም ማድረግ አይቻልም። ወንዶቻችን እየተበለሻሹ ነው በሱስ ምክንያት። ስለዚህ ስራም እየተው ነው። የአረብ ሀገር ብር እንግዲህ ታፍሶ የሚመጣ ይመስል እንደፈለጉ እየሆኑበት ስለሆነ ያው ብራችሁን ተጠንቀቁ እላችኋለሁኝ።
በተረፈ አላህ ይጠብቅላችሁ፣ አላህ ይጠብቃችሁ። ቀጣይ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ እስከምመጣ ድረስ አላህ በያላችሁበት ይጠብቃችሁ፣ ሀገራችንም ሰላም ያደርግልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።